ጤና ይስጥልን ተመልካቾቻችን፣ በውሃ ልክ የእይታ ክፍላችን ዛሬ የኮንስትራክሽን ዘርፍን በማዘመን ዙሪያ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል አንድ እንግዳ እዚህ አጠገቤ ተገኝተዋል። እንግዳዬን አስተዋውቃለሁ። ዶክተር ኢንጂነር ውብሸት ዠቃለ፣ ተባባሪ ፕሮፌሰር በአዲስ አበባ ዩኒቨርሲቲ የኮንስትራክሽን ቴክኖሎጂና ማኔጅመንት ዲፓርትመንት እንዲሁም የዠቃለ ኮንስትራክሽን ማኔጅመንት ኮንሰልተንሲ ዋና ስራ አስኪያጅ ናቸው። በኮንስትራክሽን ኢንዱስትሪ ዘርፍ 35 ዓመታት ልምድ ያላቸው አንጋፋ ጉምቱ ምሁር ናቸው። ዶክተር ኢንጂነር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ያው በርዕሳችን ላይ እንደጠቀስነው የኮንስትራክሽን ዘርፍን በማዘመን ዙሪያ ነው የምናወራው። እንግዲህ ከዓለም አቀፍ ተሞክሮ ተነስተን እንግዲህ ወደ ሀገራችንም የምንመጣ ይሆናል። እስቲ ለመነሻ ያህል የኮንስትራክሽን ኢንዱስትሪው የዘመናዊነት ጉዞ ስንል ምን ማለት ነው? ራሱ ኮንስትራክሽንን ማዘመን ምንድን ነው ከሚለው ብንጀምር እስቲ።
እንግዲህ ኮንስትራክሽን ለአንድ ሀገር economical፣ የ social እና የ political እድገት አንዱ መገለጫ ነው። እነዚህ ነገሮች የሚገለጹት በእነዚህ ረገድ የሚያሰርጻቸው ግብአቶች አሉ ወይም contributions የምንላቸው። እነዚህ contribution ኖች በአጠቃላይ በስድስት ይከፈላሉ። አንደኛው ለከተማ ልማት፣ ለመንገዶች፣ ለኢነርጂ፣ ለውሃ ልማት እና ለተለያዩ ልማቶች የመሰረተ ልማት አቅርቦትን ማቅረብ ነው ማለት ነው። እነዛ በዋናነት የአንድ ሀገር እሴቶች ይሆናሉ ማለት ነው። ለምሳሌ አሁን አዲስ አበባ ውስጥ በቅርቡ በጣም ከፍ ያሉ በቁመታቸው ከ20 በላይ እስከ 48 ፎቅ መስራት ጀምረናል። በመንገዱ ረገድ ደግሞ ስናይ ፈጣን መንገዶች expressway የሚባሉት መሰራት ጀምረዋል። በድልድይ ደግሞ ስታይ cable stayed ወይም suspension bridge የሚባሉ bridge ኦች መሰራት ተችለዋል።
ተንጠልጣይ አይነት ናቸው።
አዎ፣ ተንጠልጣይ እንደማለት ነው። እና እነዚህ አንድ ኮንስትራክሽን ኢንዱስትሪ በሰው ኃይል ከመሰራት ወደ ማሽን፣ ከማሽን ከመሰራት በተለያዩ ቴክኖሎጂዎች የሚሰሩበትን መንገድ መግለጫ መንገዶች ናቸው። እና እንዲህ እንዲህ አይነት ነገሮች መስራት ስንጀምር ወደ መዘመን ጉዞ እየሄድን ነው ማለት ነው። እና መዘመን የሚለው ለዛ ለሚፈለገው ዓላማ ማሟላቱን ነው። ሁለተኛው የኮንስትራክሽን ኢንዱስትሪ መገለጫ ለሰው ልጅ የስራ እድል በቀጥታም በተዘዋዋሪም በሚፈጠር ደረጃ መስጠቱ ነው። ለምሳሌ አንድ ህንፃ ከተሰራ እዛ ህንፃ ላይ በሚሰራበት ጊዜ በቀጥታ ሰራተኞች እድል ያገኛሉ ማለት ነው። ሁለተኛ ደግሞ ያ ህንፃ ከተሰራ በኋላ ሌሎች የ private ድርጅቶች ይከራዩትና ስራ ሲሰሩ ለነሱ ደግሞ እድል ይፈጥራል ማለት ነው። በፈጠራ ደግሞ ስንሄድ ያ ህንፃ እዛ ጋ በመሆኑ ገበያተኞች በብዛት ስለሚመጡ እነዛ ገበያተኞች በራሳቸው የሚፈጥሯቸውንም ይይዛል ማለት ነው። ስለዚህ ለምሳሌ ከቦሌ ወደ ጎተራ interchange የሚሄደው መንገድ ላይ ጥሩ መንገድ ስንሰራ ህንፃዎች ወዲያው መሰራት ይጀምራሉ። ስለዚህ የስራ እድሉን ያሳድጉታል ማለት ነው። ሶስተኛው መገለጫ የኮንስትራክሽን ኢንዱስትሪው ለ private sector ማደግ ትልቁ ነው ማለት ነው። በዛ ውስጥ እንደ ተዋናይነት የሚገኙት የስራ ተቋራጭ፣ ሪል ስቴቶች፣ supplier ኦች፣ አቅራቢ ድርጅቶች፣ አማካሪ ድርጅቶች እንደኔ ድርጅት እና እንደዚህ እንደዚህ የመሳሰሉት ይህንን private sector እንዲፈጥር ያደርጋል ማለት ነው። ከዛም ባሻገር አቅራቢዎች ደግሞ በፋብሪካነት industrial development ንም ያመጣሉ። እንግዲህ ከከተማው ልማት አንድ ስትወስድ የኢንዱስትሪ development ንም ያመጣሉ። ለምሳሌ ብረት ለኮንስትራክሽኑ የሚያስፈልግ ከሆነ የብረት ኢንዱስትሪ ይመጣል ማለት ነው። ለምሳሌ የአሉሚኒየም ምርት የሚያስፈልግ ከሆነ እንደዚሁ የአሉሚኒየም ፋብሪካ ይመጣል ማለት ነው። Gypsum board እንደዚህ እያለ በሀገራችን ራሳችን ከውጭ የምናመጣቸውን ነገሮች ሴራሚክ፣ porcelain እየተካን ልንሄድ ስንል industrial development ኡንም በዛ ያመጣል ማለት ነው። ከዚህ በተጨማሪ በአራተኛነት የሚገለጸው ለሁሉም ልማት መንገዱ፣ ከተማው፣ energy ው፣ ውሃው ይለማል ማለት ነው። ይሄ ለሀገር እድገት የሚያደርገውን አስተዋጽኦ እያሳደገ ይሄዳል። GDP የምንለው አለ። የሰው ልጅ ነፍስ ወከፍ ገቢ የማደግ ሂደት አለ። የ HDI የሚሉት የሰው ልጅ የ development መገለጫዎች ይኖራሉ። የ political stability ይኖራል። So and so forth እነዚህም ይገለጹበታል በእድገት ደረጃ ማለት ነው። ሰዎች resource ን ከአንዱ ቦታ ወደ አንድ ቦታ በመውሰድ ንግድን ማቀላጠፍ ይጀምራሉ። ለሌሎች ሀገሮች ኤክስፖርት በማድረግ ውጭ ምንዛሪ ማምጣት ይቻላል። አሁን ቻይና እዚህ ሀገር መጥታ እንደምትሰራው እኛ ደግሞ ውጭ ሀገር ሄደን በምንሰራበት ጊዜ ለሀገራችን የውጭ ምንዛሪ በአምስተኛነት እናመጣለን ማለት ነው። በስድስተኛነት ኮንስትራክሽን ኢንዱስትሪው የሚታየው አንድ መገለጫ አለ። እሱን ይዘን ስንነሳ የኮንስትራክሽን ኢንዱስትሪ፣ የ ICT እነዚህንና ሌሎች ቴክኖሎጂዎችን ደግሞ ወደ ሀገር በማምጣት የማዘመን ሂደት ይሰራል ማለት ነው። እና ማዘመን ስንል በሰው ኃይል ከምንሰራ በማሽን መስራት ስንጀምር፣ እዛው site ላይ አምርተን ከምንሰራ አምርተን መተን መገጣጠም ስንጀምር industrial building system ይባላል። ከዛ ባሻገር ደግሞ የሰውን ልጅ እዛ ላይ የሚሰማራውንም የደህንነት የ safety ማለት ነው እና ደግሞ የጤናነት የአካባቢ ብክለትን መከላከል ስንችል ኮንስትራክሽን ኢንዱስትሪው እየዘመነ ሄዷል ማለት ነው። ከዛ ባሻገር የአዳዲስ ቴክኖሎጂዎችን በመጠቀም ለምሳሌ ኬሚካልን በመጠቀም ወደ 21 ቀን ቆይቶ ሊነሳ የሚችልን mold መደገፊያ ወይም formwork ይሉታል በአጭር ጊዜ ማንሳት የምትችል ከሆነ ፈጠነ ማለት ነው። እንግዲህ ያው ዋናው ነገር ምንድን ነው? በፍጥነት፣ በዋጋ፣ በጥራት፣ እንደገና ደግሞ health and safety በተከበረበት ሁኔታና መጨረሻ ውጤቱ ደግሞ satisfy በሚያደርግ ወይም ለተፈለገው ዓላማ በሚያስውል ሁኔታ ሲፈጠር ነው ማለት ነው። እና ይሄ ስድስተኛውን ይይዝና እነዚህን በምናደርግበት ጊዜ ዘመንን የሚለው ነገር ይመጣል ማለት ነው።
በጣም ጥሩ። ስለዚህ ሁለተኛውና ዋናው ጥያቄ የሚሆነው ይህን የኮንስትራክሽን ኢንዱስትሪ ከማዘመን አንጻር ምን አይነት ሂደት አልፈናል፣ ታሪኩ ምን ይመስላል የሚለውን ደግሞ እስቲ አብራሩልኝ።
እሱን ከማብራራቴ በፊት አንድ ጥሩ መገለጫ እዚህ ጋር አለች እና እሷን ትንሽ ላብራራ። እና እዚህ ጋር የምታዩዋቸው እንግዲህ የዓለም ሀገራት ናቸው። እነዚህ የዓለም ሀገራት ሶስት ነገሮችን አወዳድረው የሚያሳዩበት አለ። አንደኛ የህዝብ ብዛት ነው። ሁለተኛ የሀገር የእድገት መገለጫ GDP ነው። ሶስተኛው ደግሞ ኮንስትራክሽንን በተመለከተ የሚሰሩበት መጠን ነው። አሁን እዚህ በምታዩበት ጊዜ North America ላይ ህዝቡ ከኮንስትራክሽን ግብአቱ ጋር ሲወዳደር በጣም ትልቅ ነው የሚያሳየው። አፍሪካ ስትመጡ ግን ህዝቡ ከኮንስትራክሽን ግብአቱ ያነሰ ነው የሚያሳየው። ስለዚህ የኮንስትራክሽን ግብአት በጨመረ ቁጥር የሀገር እድገት መገለጫ መሆኑን የሚያሳይ ሁኔታዎች አሉ ማለት ነው። ሁሉንም እንደዚህ እየዞራችሁ ብታያቸው GDP ው ከዛው ጋር አብሮ ይያያዛል፣ እንደገና ከ population ጋር ይያያዛል እና የኮንስትራክሽን ግብአት ወይም የኮንስትራክሽን ስራ ለኢኮኖሚ ያለውን አስተዋጽኦ ለህዝብም ያለውን ጠቀሜታ በደንብ የሚያሳይ ነው ለማለት ነው። ከዛ ባሻገር ቅድም ወደ ጠየከኝ ጥያቄ ስንሄድ እንግዲህ አንድ የኮንስትራክሽን ኢንዱስትሪ ዘመነ ተብሎ የምንልበት የራሱ ሂደት ደረጃ አለ። ይሄም የኢንዱስትሪ እድገትን ደረጃ ተከትሎ የሚሄድ ነው ማለት ነው። በዓለም ላይ እስካሁን ድረስ ያለው የኢንዱስትሪ እድገት ደረጃ በአራት ይገለጻል። በአራት። የመጀመሪያው የኢንዱስትሪ የእድገት ደረጃ ወይም ኤጅ ይሉታል። ይህንን ምንድን ነው የሚሉት? በሰው ኃይል በብዛት በትንሽ የመሳሪያዎች ተጠቅሞ ቤቶችን፣ መንገዶችንና ግድቦችን የሚሰራበት ሁኔታ ነው ያለው ማለት ነው። ሁለተኛው ደረጃ የሁለተኛው የኢንዱስትሪ እድገት ደረጃ ተብሎ ይገለጻል። ይሄም ከዚህ አሁን ከተናገርነው በግማሽ ደረጃ የአቀናጅቶ ሂደት ፈጥሮ ለምርታማነት የተሻለ እንዲያመጣ automation ይሉታል የሚሰሩበትና የሚያስኬዱበት መንገድ ነው። ይህ automation በ mechanical ደረጃ እና በ electrical ደረጃ እንጂ ከዛ በላይ የሚሄድበት ደረጃ አልነበረም። ሶስተኛው ደረጃ ደግሞ እንደዚህ የሶስተኛ industrial age full automation፣ ይሄ ግን ሙሉ ለሙሉ ከዲጂታል ቴክኖሎጂ ጋር የተያያዘና Internet of Things የሚጠቀም፣ ሌሎችም የዲጂታል ነገሮችን የሚጠቀም ይሆናል። አራተኛው ግን smart cyber physical system ይባላል። ይሄ ከ cloud ቴክኖሎጂ ማለት አሁን ለምሳሌ እኔ በአንድ ኮምፒውተር ውስጥ save ላረግ እችላለሁ፣ በ external hard disk save ላረግ እችላለሁ። እነሱ ነገሮች በሚበላሹበት ጊዜ በቃ ጠፋ ማለት ነው፣ እሱን retrieve ማድረግ ካልቻልኩ። አሁን ግን የሁላችንም የዓለም በአጠቃላይ data ዎች cloud የሚባል document ውስጥ ይቀመጣል ማለት ነው እና retrieve እናደርጋለን።
መረጃን በጋራ የመጠቀም።
አዎ። ለምሳሌ አሁን አንተ ሞባይልህን ስትቀይር በቀጥታ ወይ ኢሜይልህን ወይ አንድ ከነሱ ጋር የተገናኘ iPhone ከሆነ የ Apple፣ Samsung ከሆነ ደግሞ የራሱ እየተጠቀምክ ስትሄድ እንዳለ data ህን አውርዶ ያስቀምጥልሃል። ይሄ አሁን ያለንበት ዘመን ነው ማለት ነው፣ የ cloud ዘመን። ስለዚህ ይሄን ተከትሎ construction 1፣ construction 2፣ construction 3፣ construction 4 ተብሎ የሚሰራበት የአሰራር ሂደት አለ ማለት ነው። ይህም በምናደርግበት ጊዜ አሁን ለምሳሌ construction አንድን ስታዩ ሁሉ ነገር site ላይ ነው የሚሰራው። እዛው ይቦካል፣ እዛው ይጋገራል፣ እዛው ይቆራረጣል፣ እዛው ይበየዳል እና ለመስራት የምትፈልጉትን ነገር በሙሉ እዛው site ላይ raw material ኦችን በማምጣት የምትሰሩበት ያካሄድ ሂደት ነው ማለት ነው። ይህንን stacking፣ pouring እያሉ ይገልጹታል በተለያየ መንገድ። ከዛ በኋላ የማቀናጀት ስራዎችን ስንሰራ ደግሞ በምናቀናጅበት ጊዜ የምንሰራቸው አሰራሮች ውጭ እናመርታቸዋለን፣ መተን እንገጣጥማለን ማለት ነው። Industrial building system እንጠቀማለን ማለት ነው።
ስለዚህ እዛው ፊት ለፊት ከሚሰራው ሌላ ቦታ ሰርቶ ማምጣት።
ፋብሪካ ውስጥ ይሰሩና አሁን ለምሳሌ ኢኮስኮ የራሱን በደርግም ጊዜ የዩጎዝላቪያዎች ያመጡልን የተገጣጣሚ ቤቶች አሁን እሱን revive አድርጎት የተሻለ በማድረግ
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
አዎ። ስለዚህ እሱ በ site ላይ የተመረቱትን አምጥቶ በመገጣጠም መስራት ጀምሯል እና ከዛም ባሻገር ደግሞ እነዚህ የኮንዶሚኒየም ህንፃዎች በሚሰሩበት ጊዜ አይታችሁ እንደሆነ triangular የሆነ beam በዛ አይነት መልክ ሰርተው ሄደው አስቀምጠው formwork ን አስቀርተው የሚሰሩበት እንዲህ እንዲህ አይነት ብዙ አሉ። ለምሳሌ በመሀል ደግሞ እንደ አግሮስቶን እነዚህ ብሎኬት ምናምን የምትላቸው እዛ ከሚመረቱ ከዛ አምጥተህ ቁጭ ቁጭ የምታደርግበት interlocked የሚሆኑበት እነዚህ የመገጣጠም ባህሪ ያላቸውና assembled የመሆን ባህሪ ያላቸውን በሁለተኛው የኢንዱስትሪ age ወደ mechanization እያስገቡት የሄዱበት ነው። ከዛ በኋላ ያ እንግዲህ የተወሰነ ደረጃ semi automate አድርጎታል በ process ማለት ነው። ከዛ ደረጃ ስንሄድ ግን የ building information modeling አሁን ይሄ ማለት ምን ማለት ነው? ባለሙያዎቹ አንድን ዲዛይን በሚሰሩበት ጊዜ በ mechanization ወይም በ manual በሚሰሩበት ጊዜ የሚያስቡት 2D ነው። ከዛ በኋላ 3D ን የተወሰነ ደረጃ ላይ ነው የሚሄዱት። ይሄንኛው ግን 3D ሙሉ ለሙሉ ያሳያቸዋል።
ከዛ ውስጥም ገብተው ማየት ይችላሉ። በደንብ የሚያዩበት ሁኔታ አለ። ከዛ ባሻገር አንደኛው አካል ሲለውጥ ሌላኛው አካል ላይ ይሄ ተለውጧልና በዛ መሰረት አስተካክል ብሎ የ interoperability አሰራር ያመጣል። ከዛ ከሱ ደግሞ ወደ construction ይሄድና construction ላይ የተሰሩትን ስራዎች ከዚህ ጋር ትክክል መሆናቸውን እያጣጣመ የሚሄድበት፣ ዋጋውንም ጊዜውንም የ sustainability issue ንም አንድ ላይ የሚያይበት ሁኔታ የሚፈጠርበት ዘመን ሆኗል ማለት ነው። ሶስተኛው እና Internet of Things ለምሳሌ አንድ ሰው ባሌ ጎባ ስራ ቢሰራ እዛ የሚሰራው መሐንዲስ ልክ ሰርግ ቤት ውስጥ ድሮን ካሜራ ስናስነሳ ያው ድሮን እንደማለት ነው። እሱን አስነስተን በ laser scan ይቀርጸዋል ማለት ነው የተሰራውን ስራ። እዛ ውስጥ memory stick አለች። ያችን memory stick አንድ website ውስጥ ከቶት እዚህ ያለ ሰው ወዲያው progress report እንዲያገኝ ምን ያህል እንደተሰራ ማሳየት ይቻላል ማለት ነው። Quality ውንም በዛው አይነት መልኩ inspect የማድረግ ሂደቶችን መገለጽ ይችላል ማለት ነው። ይሄ የሶስተኛው ደረጃ ነው። የአራተኛው ደረጃ አሁን የምንላቸው እነዚህ artificial intelligence፣ wearable technology። ለምሳሌ wearable technology ማለት እኔ አንድ ልብስን ለብስና ከዛ በኋላ ልክ እንደ አንድ የትልቅ equipment የ pipe ን እንደዚህ አንስቼ የምፈልግበት ቦታ ማስቀመጥ እችላለሁ ማለት ነው። እዚህ ላይ ያለው ልብሱ ላይ hydraulic jack ወይም የተለየ ራሱ ኃይል የሚሰጠኝ ነገር ይኖራል። Wearable technology ይሏቸዋል።
ተለብሶ በእንቅስቃሴ ጉልበት የሚጨምር ማለት ነው።
አዎ፣ በቃ ላዩ ላይ ራሱ ማሽን ነው። እኔ ግን ስለብሰው ልብስ ነው። ስለዚህ እዚህ ጋር ልክ እጄ ላይ የገባው ነገር ለምሳሌ ከዚህ እዚህ ድረስ hydraulic jack አለው። ስለዚህ እንደዚህ አንስቼ
በፊልም ህፃናቶች ላይ ተሰርቶ የምናየው ፊልም አይነት ማለት ነው።
አይነት ማለት ነው። እንደሱ አይነት ነገሮችን መስራት ስንጀምር ወደ የመጨረሻው construction four ወደምንልበት የሳይበር ሁኔታዎች እንሄዳለን እና በአጠቃላይ እዚህ ጋር እንደምታያቸው የሮቦቲክስ ስራ፣ የ artificial intelligence፣ የ virtual እና augmented reality የሚባለውና wearable ቴክኖሎጂን ከ cloud ጋር በማገናዘብ በምትሰራበት ጊዜ የመጨረሻው የኮንስትራክሽን የዘመነ ደረጃ ነው እንላለን ማለት ነው። ስለዚህ የመጀመሪያው ደረጃ በሰው ኃይል የምንሰራበት ነው። ሁለተኛው ደረጃ mass production፣ ልክ አሁን እንደዚህ እንደ ምንድነው ኮንዶሚኒየም፣ መንገድ በብዛት፣ ግድቦች በብዛት ለመስራት የምትነሳበት የ mechanization እና semi automation ደረጃ ነው። ሶስተኛው ደረጃ በዲጂታል ቴክኖሎጂ communication በተለይ በማፍጠን የምትሄድበት ነው። ይሄ አራተኛው ደረጃ ይህን ይመስላል ማለት ነው። የአራተኛውን ደረጃ በ artificial intelligence ነት ለመግለጽ ያህል ስንሄድ artificial intelligence ማለት የኮምፒውተር system ወይም ሶፍትዌር ወይም ቅድም ሮቦት እንዳልኩ ማሽኖች በመጠቀም የሰውን consciousness እና የሰውን intelligence እንዲያገኝ በማድረግ በጣም በፈጠነ ሁኔታ ስራ እንዲሰራ ማስቻል ማለት ነው። አሁን እዚህ እንደምታየው ዘጠኝ ደረጃዎች አሉት artificial intelligence። Artificial intelligence by the way አዲስ ነገር አይደለም። ድሮ አንድ 30 ዓመት 40 ዓመት በፊት የምናውቀው አይነት ነገር ወይም ደግሞ 100 ዓመት በፊት የምናውቀው አይነት ነገር ነው። ለምሳሌ rule based AI የሚባል አለ። እሱ ማለት alarm ማለት ነው። አንተን ጠዋት ሲያስነሳህ በቃ ይሄ ነገር እንደ artificial intelligence ረድቶህ የሰው ልጅ በሌላ አይነት መንገድ እንዲነሳ የሚያደርገውን ነገር እሱ አስነሳህ እንደማለት ነው። እያለ እያለ እስከ የዓለም አቀፍ ይሄ Milky Way galaxy ምናምን ያለውን በሙሉ ሊሰራልን የሚችልበት የአስተዳደግ ደረጃ ነው እና አሁን ዓለም ያለችው እዚህ ጋር ነች። Artificial general intelligence ጋር ነች። እሱንም 15% አካባቢ ነው የምትጠቀመው። Narrow domain የሚባለው ወደ 80% ነው አሁን እየተጠቀምን ያለ ነው እና ገና ነን፣ ወደዛ አልደረስንም። በ artificial intelligence ግን እየተጠቀምንበት ያለን ነው። Construction ኢንዱስትሪውን በዚሁ ደረጃ የሚያሳድግበት ሁኔታ አለ ማለት ነው።
በጣም ጥሩ። እንግዲህ አሁን ለክፍል አንድ ፕሮግራማችን ይህን ያህል ካወራን በቀጣይ ክፍል ደግሞ ይህንን የኮንስትራክሽን ኢንዱስትሪውን ያላዘመኑ ሀገራት ምን አይነት ተግዳሮት ይገጥማቸዋል፣ ኢትዮጵያስ በዚህ ደረጃ ምን ደረጃ ላይ ናት የሚለውን በሚቀጥለው ክፍል ይዘን የምንቀርብ ይሆናል።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የኮንስትራክሽን ዘርፍ ማዘመን ምን አይነት ገጽታ አለው፣ በምን መልኩ ይገለጻል በሚል ቆይታችንን ከዶክተር ኢንጂነር ውብሸት ዠቃለ ጋር አድርገናል። የዛሬውን በዚሁ አብቅተናል። ቀጣይ የውሃ ልክ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ እናበቃለን። ጤና ይስጥልን።